ላይ በመላ ሀገሪቱ ከ22 በላይ የኃይል ማስተላለፊያና ማከፋፈያ ጣቢያ ፕሮጀክቶችን በመገንባት ላይ ይገኛል። የኢትዮጵያ ኤሌክትሪክ ኃይል የኢነርጂ ስብጥሩን በማሳደግ በሀገሪቱ ያለውን የኃይል አቅርቦት ያሻሽላል በሚል ተስፋ የተጣለበት የብሔራዊ ኤሌክትሪክ ደቡባዊ ቋት ማስፋፊያ ፕሮጀክት አንዱ ነው። ሽግዳንና ቲርጋ ላይ የሚገነቡ ሶስት አዳዲስ ማከፋፈያ ጣቢያዎችን፣ ነባሩን የወላይታ ሶዶ ሁለተኛ እንዲሁም የአርባ ምንጭ አንድ ማስፋፊያና አዲሱን የማከፋፈያ ጣቢያ ግንባታ እያቀፈ ነው። ፕሮጀክቱ የ424 ኪሎ ሜትር የማስተላለፊያ መስመር ዝርጋታ ስራዎችንም ያጠቃልላል።
ሶስት አዳዲስ substation ኖች የምንላቸው አሁን የምንገኝበት አርባ ምንጭ ሁለተኛ gas insulated substation ወይም GIS substation፣ ሁለተኛው ሽግዳን ኦሞ ኩራዝ አንድ ፋብሪካ አጠገብ የሚገኝ ሽግዳን አዲስ substation፣ ሶስተኛው አዲስ ቲርጋ ኦሞ ኩራዝ 5 ቁጥር 5 ፋብሪካ አጠገብ እየተገነባ የሚገኝ ነው። ሁለቱ ማስፋፊያዎች ደግሞ ነባሩ ወላይታ ሶዶ ሁለተኛ ማከፋፈያ ጣቢያ ላይ የማስፋፊያ ስራ አለን። አርባ ምንጭ አንድ ነባሩ አርባ ምንጭ አንድ ላይም የማስፋፊያ ስራዎች አሉን።
በአጠቃላይ የዚህ ፕሮጀክት ወጪ ለ construction ኑ ተብሎ ወደ 178 ሚሊዮን ዶላር አካባቢ ተበጅቶ ኮንትራት ተፈርሞ እየሰራን ያለ ነው ሃዮሳንግ ከሚባል የኮሪያ company ጋር። የ consultancy agreement ኡም እንዲሁ 6.4 ሚሊዮን ዶላር አካባቢ ነው። ስለዚህ በአጠቃላይ የፕሮጀክቱ cost ወደ 185 ሚሊዮን አካባቢ ነው ማለት ነው።
ህዳር ወር 2016 ዓ.ም ግንባታው የተጀመረው ይህ የአርባ ምንጭ ሁለተኛ ባለ 230 ኪሎ ቮልት አዲስ የማከፋፈያ ጣቢያም የፕሮጀክቱ አካል ነው። ብሔራዊ የኃይል ቋቱን ብሎም ክልላዊ የኃይል ተደራሽነቱን ለማጠናከር ከተያዙ ትልልቅ ሀገራዊ የተቋሙ እቅዶች አንዱ የሆነው ፕሮጀክቱ ረዘም ላሉ ዓመታት አገልግሎት በሰጠው ነባሩ የአርባ ምንጭ ኃይል ማከፋፈያ ጣቢያ ላይ የማስፋፊያ እንዲሁም በከተማው ዳርቻ አዲስ ግንባታን የማከናወን ተግባርም እየተከናወነ ይገኛል።
ለአርባ ምንጭ ኃይልን የነባርን ኃይል ከ4 እጥፍ በላይ በማሳደግ ለተባሉት ዓላማዎች ለመዋል በመገንባት ላይ የሚገኝ ጣቢያ ነው።
የኢትዮጵያ ኤሌክትሪክ ኃይል ብሔራዊ የኃይል ቋቱን ለማጠናከርና ለማሻሻል በነባር ፕሮጀክቶች ላይ የማስፋፊያ ስራዎችን ይከውናል። ከዚህ ባሻገር አዳዲስ የማከፋፈያና ማስተላለፊያ መስመር ግንባታም እያከናወነ ነው። ይህ አሁን የምንገኝበት የአርባ ምንጭ ቁጥር 2 የኃይል ማከፋፈያ እንዲሁም ማስተላለፊያ ፕሮጀክት ከነዚህ መካከል አንዱ ነው።
ህዳር 2015 ዓ.ም ነው commence ያደረገው። አጠቃላይ የፕሮጀክት duration ኑ 3 ዓመት ነው ወይም 36 ወራት ነው። የብሔራዊ electricity grid ደቡብ ማስፋፊያ ፕሮጀክት main objective ኦች ደቡብ ላይ በአጠቃላይ ሲነሳ ፕሮጀክቱ ደቡብ ላይ ያለውን የ electricity grid substation ኖችና line ኖች በመገንባት ማሻሻልና ማስፋፋት ነው።
አርብቶ አደር እንደመሆኑ በተበጣጠሰ በተራራቀ አካባቢ የሚኖር ህብረተሰብ ያለበት ነው። ስለዚህ ነገር ግን እዛ አካባቢ ደግሞ ሊለማ የሚችል ትልቅ የሆነ ሀብት አለ። ለምሳሌ ውሃ አለ፣ ሊታረስ የሚችል ሰፊ መሬት አለ፣ ለም መሬት አለ። ያንን ለማቀናጀት የሚያስችል ስራ ለመስራት የሚያግዘው እንደዚህ አይነት የኤሌክትሪክ ማስፋፊያ ስራዎች ሲሰሩ ነው። እንደ ሀገር የሚሰራውንም ስራ ሊያግዝ የሚችል ነው ማለት ነው። አሁን ወደ 49% አካባቢ ነው የተደራሽነት መጠናችን። በቀጣዮቹ 7 ዓመታት ውስጥ የተደራሽነት መጠኑን ወደ 78% አካባቢ የማድረስ እቅዶች ተይዘው እየተሰሩ ነው። እነዚህ እቅዶች ደግሞ ሊሳኩ የሚችለው አሁን በጠቀስኩት አይነት የማስፋፊያ ስራዎች ነው። አቅም የማሳደግ የማስፋፊያ ስራዎች ሲሰሩ ደቡባዊ grid ላይ እንደዚህ ይሰራል። ምስራቃዊ grid ላይም ደግሞ እንደዚሁ የተጀመሩ ስራዎች አሉ።
ብሔራዊ የኃይል ቋቱን ለማጠናከር ብሎም የአካባቢውን አሁናዊና የቀጣይ የኃይል ፍላጎት ተንተርሶ እየተገነባ የሚገኘውን ፕሮጀክት ለማጠናቀቅ 37 ሚሊዮን የአሜሪካን ዶላር ተበጅቶለታል።
ህዳር 2018 ዓ.ም አገልግሎት ላይ ይውላል። አሁን ያለው status እንደሚያሳየን አርባ ምንጭ ላይ ahead of the plan ነን። ፕሮጀክቱ ፕላን ከተደረገው ahead ስለሆነ በእኛ ግምት ነገሮች smoothly ከተንቀሳቀሱ፣ እንደሚታሰበው ከሆነ condition ኑ ቀደም ብሎ ይጠናቀቃል ብለን እናስባለን።
በግንባታ ላይ ያለው ጣቢያው ነባሩን የአርባ ምንጭ አንድ ማከፋፈያ ጣቢያን ኃይል የመስጠት አቅም በ4 እጥፍ የሚያሳድገውም ይሆናል። ይህ አጋጣሚም ለአካባቢው ብሎም ለክልሉ አስተማማኝ ኃይል በማቅረብ በአርባ ምንጭና ዙሪያው ለታሰቡ ኢንዱስትሪዎች ግንባታ አመች ሁኔታን የሚፈጥር ነው።
አርባ ምንጭ ላይ ወጪዎቻችን ወደ 10 33 kV የምንላቸው 120 ኪሎ ሜትር ድረስ የሚሄዱ፣ እንዲሁም ለዚያ አካባቢ 5 15 ሺህ kV ወጪዎች አሉን። እነዛ ወጪዎች እዚህ ለሚገነቡ ለታሰቡት የአግሮ ኢንዱስትሪ ፋብሪካዎች አስተማማኝ አስተማማኝ የሚባል ኃይል የመስጠት ችሎታ አላቸው።
አርባ ምንጭ አሁን የሚገኘው የኃይል ማከፋፈያ ጣቢያ ከ60 ዓመት በላይ ያገለገለና የከተማውን demand የማያሟላ ነው። ስለዚህ አሁን የኛ የሚገነባው substation 230 kV ነው። እሱን ገንብተን ስንጨርስ ለከተማው በቂ የኃይል ማስተላለፍ እና additional ለሚገነቡ infrastructure ኦች በቂ ኃይል እናጠራቅማለን ማለት ነው።
I saw some peoples like suffering.
በአካባቢው የኤሌክትሪክ ኃይል አቅርቦት ችግር እንደነበረ ታዝቤያለሁ። ይህን በማየቴ ነው ወደዚህ ስራ ገብተን የማህበረሰቡን ችግር ለመቅረፍ የወሰንነው። ይህ የኃይል ማከፋፈያና ማስተላለፊያ ፕሮጀክት ሲጠናቀቅ በተለይ የአካባቢው ማህበረሰብ በቂ ኃይል እንደሚያገኝ አምናለሁ። ቅድሚያ የዚህ አካባቢ ማህበረሰብ የዚህ ብርሃን ተጠቃሚ እንደሚሆን ተስፋ አደርጋለሁ። ይህን የዜጎችን ችግር ታሳቢ ባደረገ መልኩ ነው ግንባታውን እያካሄድን የምንገኘው።
To get power and light. That one is mostly important and priority thing to live.
አርባ ምንጭ ከተማ ዳርቻ በመገንባት ላይ የሚገኘው ይህ የከፍተኛ ኃይል ማከፋፈያ ጣቢያ የብሔራዊ ኤሌክትሪክ ደቡባዊ ቋት ማስፋፊያ ፕሮጀክት ክረምትና በጋ በግንባታ ላይ የሚገኝ ነው። ይህ የማከፋፈያ ጣቢያ ግንባታ ሲጠናቀቅ ከወላይታ ሶዶ የ230 ኪሎ ቮልት ገቢ መስመር ይኖረዋል። ለአርባ ምንጭ ነባሩ የኃይል ማከፋፈያ ጣቢያም 132 ኪሎ ቮልት ኃይል ይሰጣል። 230 ኪሎ ቮልት ኃይል ደግሞ ለሽግዳን ያቀብላል።
ስለዚህ እነዚህ መስመሮች የሚወጡበት የራሱ መስመር አለ። ይህ የሚወጣበት መስመር ደግሞ ለህብረተሰቡ ትልቅ ኃይል ሰጥቶ ትልቅ ጥቅም ይሰጣል ተብሎ ነው የሚታሰበው እና ግን ከዚህ ወጥቶ የሚመለሰው በ132 ሺህ kV ነው። አርባ ምንጭ substation ሄዶ የሚመለሰው 132 kV ነው ማለት ነው። ከወላይታ ወደዚህ የሚመጣው 230 kV ሲሆን ወደ ከዚህ ገብቶ ደግሞ በ132 ወደ ነባሩ ይሄዳል ማለት ነው። 132 kV።
የ fairness ወይም የፍትሐዊነት ጥያቄንም ጭምር አብረን እየመለስን ነው። ምንም አይነት ማከፋፈያ ጣቢያ የሌለበት አካባቢ አዳዲስ ማከፋፈያ ጣቢያዎች እየገነባ ነው። ወደዚህ የደቡባዊ grid ላይ ሊመጣ የሚችለው ደግሞ የኢንዱስትሪ መንደሩን ጥያቄ ሊመልሱ በሚችሉ ደረጃ ነው የተዋቀሩት። የ fairness ም ጥያቄዎችን ሊመልሱ በሚችል ሁሉን በአንድ ድንጋይ ሁለት ወፍ እንደምትለው አይነት በዛ አይነት መንገድ እየመለስን ነው።
ስድስት ትራንስፈርመር ያለው ይህ የአርባ ምንጭ ቁጥር 2 ማከፋፈያ ጣቢያ ለአካባቢው ብሎም ለክልሉ ንግድና ኢንቨስትመንት መጠናከር ተስፋ ሰጪም ሆኖ ይታያል።
ሊሎ የምንለው ወይም ገብቶ የሚወጣው መስመር ጠቀሜታው አንደኛ ምንድነው? ወላይታ ሶዶ ላይ የመስመር ጥገና ስራ ቢሰራና ለአርባ ምንጭ የሚመጣው እዛ ስራ ላይ ቢሆን ያ ቀጥታ ወደ ሽግዳን ሄደው በሽግዳን በኩል አድርጎ ተመልሶ ወደኛ ጋር ገቢ ሆኖ እዚህ ጋር ኤሌክትሪክ መቆራረጥ ለአርባ ምንጭና አካባቢው እንዳይሆን ያግዛል መሰለኝ።
Synchronous system ስለሚሆን በዚህኛው ቢቋረጥብን መስመር በዛኛው የማግኘት ሁለት አይነት የማግኘት እድል ይኖረዋል የአካባቢው ሰው ማለት ነው።
ከተማ ያለ መብራት ምንም ጨለማ ማለት ናትና ይሄ ፕሮጀክት እዚህ ጋር መምጣቱ ከተማዋን ወደ ተሻለ የነገዋን አርባ ምንጭ የተሻለች የቱሪስት መስህብ የሆነችውን ውብ እንድትሆን ያደርጋታል።
ቁጥር 2 ብለን ያልነው የአርባ ምንጭ substation እዛ አካባቢ ለሚሰሩ የተለያዩ አግሮ ኢንዱስትሪና እንዲሁም ሌላ ተጨማሪ ኢንዱስትሪዎች እንደሚሰሩ እናያለን በመስተዳደሮቹና ለዚህ አካባቢ በቂ የኃይል ለመስጠት በቅድሚያ የተዘጋጀን ነው ማለት ነው። ሌላው እስካሁን ድረስ የአርባ ምንጭ ከተማ በአንድ አቅጣጫ ነው የሚያገኘው፣ በአንድ መስመር አቅጣጫ ነው የሚያገኘው። ይሄኛው እንደ ሁለተኛ አማራጭም ነው ማለት ነው። ስለዚህ ከዚህ አንጻር ስናየው የኃይል መቆራረጡም እንዳይኖር በሁለት direction ኃይል ስለሚያገኝ አርባ ምንጭና አጎራባች ወረዳዎች ተጠቃሚ ይሆናል ብለን ነው የምናስበው።
ተጨማሪ ኃይል ማመንጨት የሚችል አቅም ያላቸው ስኳር ፋብሪካዎች አሉ። እነዚህ ፋብሪካዎች ስኳር ከማምረት በተጨማሪ በተረፈ ምርታቸው ኤሌክትሪክ የማመንጨትም capacity አላቸው።
በግብርናና agro processing፣ በእርሻ ቱሪዝምና በመሳሰሉ ዘርፎች ለሚሰማሩ ባለሀብቶች መልካም አጋጣሚን የሚፈጥርም ነው። በመገንባት ላይ ያለው የብሔራዊ ኤሌክትሪክ ደቡባዊ ግሪድ ማስፋፊያ ፕሮጀክት አካል የሆነው የአርባ ምንጭ ማከፋፈያ ጣቢያ ነው።
አሁን የኢንዱስትሪ መስፋፋቶችን ተከትሎ ኢንዱስትሪዎች ያለምንም የኃይል አቅርቦት ችግር ቶሎ በጠየቁት ሰዓት ተሰጥቷቸው ኢንዱስትሪዎች ወደ ምርት ሊገቡ ይችላሉ። ኢንዱስትሪ ሲመጣ ደግሞ የሰው ኃይልን ያው ይፈልጋል። የሰው ኃይል የመቅጠር ስራ እድል የማግኘት ይኖራቸዋል። ሌላው ለከተማው ግንባታ መንግስትም ከያዘው የፕሮጀክት ማስፋፋት አንጻር የተሻለ እድገት ይኖረዋል ማለት ነው።
በደቡባዊ grid ሊሆኑ የሚችሉ ሊገነቡ የሚችሉ ፕሮጀክቶች system ኡን የደቡባዊ part ኡን system በማጠንከር የኃይል መቆራረጥን የሚቀንሱ፣ ለህብረተሰቡ ኃይል ለማዳረስ በሚደረገው ጥረት ውስጥ ደግሞ የተሻለ ኃይል፣ አስተማማኝ የሆነ ኃይል ማቅረብ የሚያስችሉ፣ የተደራሽነትንም ሁኔታ ለማስፋት የሚያስችሉ ናቸው።
እነኚህ grid ኦች፣ አቅም ያላቸው grid ኦች በየቦታው መስፋፋት ኢንቨስተሮችን ከመሳብና እዛው ቦታ ላይ ያለው ማህበረሰብ ተጠቃሚ ከማድረግ አንጻር የራሱ የሆነ ትልቅ አስተዋጽኦ አለው። ምሳሌ ለመግለጽ አሁን እንደምታዩት አብዛኞቹ ፋብሪካዎች የሚገነቡት አዲስ አበባ ዙሪያ ነው። ለምን? የኃይል stability ያለው አዲስ አበባ ዙሪያ ነውና። አሁን ግን ከሆነ በየቦታው ለገበሬውም ይሁን ለማህበረሰቡ ጥቅም የሚሰጡ በጣም ከፍተኛ የማምረት አቅም ያላቸውን ፋብሪካዎች መገንባት እንችላለን ማለት ነው።
አርባ ምንጭ እንደሚታወቀው በተፈጥሮ የበለጸገች ናት። እንዲሁም የተለያዩ ፍራፍሬዎች ያሉበት አካባቢ ነው። ስለዚህ ይህ የሚሰራው agro industry አንደኛ እነዛን ግብአቶች እዚሁ fresh ወይም ትኩስ እያሉ ተሰርቶባቸው ወይም ደግሞ ተቀነባብረው ሌላ ቦታ እንዲሄዱ አንድ፣ ሁለተኛ ነገር ደግሞ ለአካባቢ ህብረተሰብ ለወጣቱም የስራ እድል ከመፍጠር አንጻር ትልቅ ሚና ይኖረዋል ማለት ነው።
አርባ ምንጭ ላይም እንዲሁም ደግሞ ኦሞ ኩራዝ አካባቢ ባሉት አካባቢዎችም በቂ ኤሌክትሪክ በማቅረብ የአግሮ ኢንዱስትሪው እንዲስፋፋ የማድረግ፣ ከዛ በተጨማሪም የሀገር ኢኮኖሚ ላይ የተሻለ positive የሆነ ነገር ለማምጣት የታሰበ ፕሮጀክት ነው ማለት ነው። በተለይ ወደ ኦሞ ኩራዝ አካባቢ ያለው ትልቅ potential ያለው area ነው እና እዛ አካባቢ ያለውንም በተለይ ከአግሮ ኢንዱስትሪ ጋር የስኳር ፋብሪካዎቹንም የኃይል ፍላጎት ከማሟላት አንጻር በተሻለ ሁኔታ ያሟላል ብለን እናስባለን።
የተጀመሩት የግንባታ ፕሮጀክቶች ካላቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጠቀሜታ አንጻር በተያዘላቸው ጊዜ ይጠናቀቁ ዘንድ ከቅድሚያ ክፍያ ጀምሮ ሌሎች አስፈላጊ ነገሮች በተቋሙ ተፈጽመዋል። ለዚህም ይመስላል ግንባታው በተያዘለት እቅድ መሰረት እየተከናወነ የሚገኘው።
Our project is divided in two sections. The first one is substation part.
ፕሮጀክቱ በሁለት የተከፈለ ነው። አንዱ የኃይል ማከፋፈያ ጣቢያ ሲሆን ሁለተኛው የማስተላለፊያ መስመር ዝርጋታ ነው። ማከፋፈያ ጣቢያ ግንባታው በተለይ የአርባ ምንጩ በእቅዳችን መሰረት እየተገነባ ነው። በዝናብ፣ በግብዓት አቅርቦትና በሌሎች ችግሮች ምክንያት ለዘገዩ ግንባታዎች አማራጭ እቅድ በማዘጋጀት በተሰጠው የጊዜ ገደብ ለማጠናቀቅ እየሰራን ነው።
Comparing to original schedule, but we already make a catch-up schedule to catch up the behind the schedule until the end of this year.
የእውቀትና ቴክኖሎጂ ሽግግር እየተደረገበት ባለው በዚህ ፕሮጀክት ባለቤቱ ተቋራጩና አማካሪው ተቀናጅተው እየሰሩ ነው።
የ weather condition አለ። ከዛ ደግሞ የ material አቅርቦት ብዙ እንትኖች አሉና ይሄ ካልተናበብን የሚሳካ ነገር አይደለም እና በመናበብ ከአለቃችን፣ ከ client ኣችን ጋም ከ subcontractor ኣችን ጋም የተዋጣለት ስራ እየሰራን ነው።
ይሄ ፕሮጀክት የ36 ወር ወይም የ3 ዓመት ፕሮጀክት ነው። ይሄ ድርጅታችን እና በአማካሪም እና በ client በ EEP የጸደቀ milestone አለን በዚህ የሚያጠቃልል እና እነዚህን ስራዎች የምንሰራው በዝናብና በሌሎች የሚመጡትን delayance catch up በሚባል ፕሮግራም እነሱን እያሟላን እየሄድን ነው። ያ ተቀርጾ ነው ማለት ነው።
Almost 90% of employee
በዚህ ፕሮጀክት 90% የሚሆነው የምህንድስና ባለሙያ ከኢትዮጵያ ነው። ዘመናዊ ቴክኖሎጂ ተግባራዊ የሚደረግበት ይህ ፕሮጀክት ለባለሙያዎቹ ትልቅ ዕድል ነው ብዬ አስባለሁ። ተቋራጩ ሃይሰንግ በትራንስፎርመርና GIS ምርቱ ከዓለም ቀዳሚዎቹ ተርታ ነው። እኛም ለኢትዮጵያውያን ባለሙያዎች የእውቀት ሽግግር እንዲፈጠር እናደርጋለን። በመካከላችን ያለውን ተናቦ የመስራት ባህል ደግሞ ለእውቀት ሽግግር ጥሩ አጋጣሚ ነው።
Important thing is working together and deeply like family.
በዚህ ዞን ላይ ይሄ መሰረተ ልማት መምጣቱ በአካባቢው የሚኖሩ ከ150 በላይ ሰራተኞችና ወደ 20 የሚሆኑ ባለሙያዎችን በማሳተፉ ብዙ የስራ አጥ የሰው ኃይልን እንዲቀንስና ተጠቃሚ እንዲሆኑ አድርጓል። እንደ ሀገር እንደ ከተማም ወደዚህ መምጣቱ ባለሙያዎች የስራ አፈጻጸምንና የተለየ እውቀትን እንዲያገኙ ያደርጋል።
የበለጠ የመልማት እድል ነው እየሰጠ ነው የምንመጣው። የበለጠ የመልማት እድል ባገኘ ቁጥር ደግሞ የበለጠ እየሰራ ስራ አጥ የሆኑ ወጣቶችን ወደ ኢኮኖሚው እያስገባ፣ ኢኮኖሚውን እያነቃቃ፣ ለሌሎች አካባቢዎችም ጭምር መሰረት ሊሆን የሚችል ኢኮኖሚ መፍጠር የሚቻልበት መደላድል ይፈጥራል ማለት ነው። ትርፍ አምራች እየሆነ በመጣ ቁጥር ለሌላው አካባቢ የሚመግብበት፣ ምርት በቀላሉ የሚያደርስበት ሁኔታ ይፈጠራል። ተረጂነታችንንም ልናቆም የምንችልበት እድል ነው ይዞ የሚመጣው እንደዚህ አይነት ስራ። በአጠቃላይ አንድ ቦታ ላይ የሚሰራው ስራ እዛ የተገነባበት አካባቢ ያለውን የኃይል ማዳረስ አቅም እያሰፋ የሚመጣ ነው። ልክ ሌሎች አካባቢ ደግሞ ለመስራት እድል የሚሰጥ ነው። ምናልባት ደግሞ ይሄ የስርቆት ተግባር እየተዳከመ ይመጣል ብለን እንጠብቃለን። የስርቆት ተግባር እየተዳከመ ሲመጣ ደግሞ ልክ እንደነዚህ አይነት ፕሮጀክቶችን እያሰፉ ለመሄድ ሌሎች አካባቢዎች ላይም ለማዳረስ እድል ይሰጣል ብለን ነው የምናምነው።
የዚህ ፕሮጀክት ኮንትራት ሲፈረም አንዱ እውቀትን ማሸጋገር አንዱ aim ነው። ስለዚህ በፕሮጀክቱ ኮንትራት ውስጥ በ consulting ኮንትራቱም በ construction በ EPC construction ኮንትራቱ ውስጥም training ኦች ተካተዋል። እነዚህ training ኦች የ classroom፣ የዲዛይን፣ የሶፍትዌር training ኦች እንዲሁም on-job training ኦች፣ site ላይ on-job training ኦችን፣ የ maintenance and operation training ኦችን ያካተተ ነው። ስለዚህ የመጀመሪያው ዙር የ foreign training ኮሪያ ተካሂዷል፣ ለመሐንዲሶች ተሰጥቷል። የ client የኢትዮጵያ ኤሌክትሪክ ኃይል ሰራተኞች ከ consultant ና ከ contractor staff ጋር attached በመሆን ስራው በጋራ ስለሚሰራ የቴክኖሎጂ transfer ና የልምድ ልውውጥ ይደረጋል ማለት ነው።
ኮሪያ ለመሄድ ነው የተሰጠውና ስልጠናው በጣም ጥሩ ነበረ። ምክንያቱም ከዚህ በፊት እናውቀው የነበረውን እና ደግሞ እነሱ የደረሱበትን ደረጃ ሄደን ለማየት ችለናል፣ በተግባር ማለት ነው። በተጨማሪም ደግሞ በዲዛይን ወቅትና ከዲዛይን በኋላ፣ ምክንያቱም ስራው ስልጠና የተሰጠው ይሄ ስራ ከመጀመሩ ከአመት በፊት ነው። ስለዚህ እዚህ በምንመለስበት ጊዜ በዲዛይን ወቅትም ሆነ በ construction ወቅት ስራውን በተሻለ ፍጥነት እና በተሻለ ጥራት እነሱ በደረሱበት ደረጃ እንዴት መስራት እንዳለብን ጥሩ ትምህርት ያገኘሁበት ነው።
ለሚያጋጥማቸው ፈተናዎች ሁሉ አማራጭ እቅዶችን በጋራና በተናጥል እየነደፉ ሲሰሩ ይታያሉ። ይኸውም ፕሮጀክቱ በተያዘለት የጊዜ ገደብ ተጠናቆ አገልግሎት እንዲሰጥ በጎ ተጽዕኖ ያሳደረም ይመስላል።
Inspection format ኦች አሉ። Already approve የተደረገው ከአማካሪ ድርጅትና ከ client ጋር ሆነን approve ተደርገዋል። Checklist ኦቹ ደግሞ ከ approved document ኦቹ ጋር አቀናጅተን ከ technical specification ከ agreement ጋር ማለት ነው። በተጨማሪ ደግሞ የ international code ኦች አሉ፣ ስታንዳርድ ማለት ነው። ከዚህ አኳያ quality ውን gauge ያደርጋል ብለን ያቀናጀናቸው checklist ኦች አሉ። ከዚህ ጋር እንትን አድርገን አንድ ላይ አድርገን quality ውን gauge እናደርጋለን ማለት ነው፣ እንከታተላለን። ብለን የምንከታተላቸው ኮንክሪት ለምሳሌ ኮንክሪት በጣም critical part ኡ ነው። ምክንያቱም አንዴ cast ካደረግከው undo ማድረግ ወደ ኋላ መመለስ ስለሚከብድ ከዚህ አኳያ በጥንቃቄ ይሰራል። እንግዲህ ደረጃዎች አሉ። ኮንክሪት በደረጃ የተለያየ ደረጃዎች አሉት። ስለዚህ ከዚህ አኳያ ጥራቱን ከ technical specification አንጻር እንቆጣጠራለን ማለት ነው።
ፕሮጀክት ላይ ብዙ ጊዜ የተለመደው ማለቂያ ሰዓት ላይ ተጠብቆ delay accumulate ከሆነ ላይ መሯሯጥ አለ። እንደዛ ሳይሆን ይሄ ከጅምር ጀምሮ weekly ባለው ክትትል መሰረት weekly የትኛው ስራ በትክክል እየሄደ ነው፣ እንዲሁም በ head office ደረጃ monthly የትኛው catch-up plan ያስፈልገዋል፣ ምን አይነት risk አለ፣ contractor ምን አይነት action መውሰድ አለበት እየተባለ የክትትልና ቁጥጥር ስራዎች ከ quality ጀምሮ በ contract document specification መሰረት መሆኑ ዲዛይኑ ይታያል። Site ላይ ያሉ እቃዎች ከፋብሪካ local ም ከሆኑ testing centers ላይ በመሄድ check ይደረጋሉ፣ ስታንዳርዱን ማሟላታቸው። እንዲሁም site ላይ በተጨማሪ check ተደርጎ ግንባታውም ክትትል ይደረጋል ማለት ነው።
የ transformer assembly የምንለው የመገጣጠም ስራ ይሰራል። ከፋብሪካው ካመረተው ፋብሪካ የሚመጡ coaching staff አሉ። ሰዎችን guide የሚያደርጉ፣ የሚያስተምሩና በስራ ላይ ስልጠና የሚሰሩ ሰዎች ይመጣሉ። ወደ ህዳር ላይ በምንደርስበት ጊዜ በዚህ በእኛ substation ደረጃ የ GIS የምንለው gas insulated በጣም ለየት ያለና አዲስም ቴክኖሎጂ ነው። በእኛ ሀገር ደረጃ በቅርብ ጊዜ ነው እኛ ሀገር ውስጥ እየተሰራ ያለው። በአብዛኛው indoor የምንለው ነው፣ አዲስ አበባ አካባቢ ነው፣ ወደ አፋር የተሰራው። ይሄኛው ግን outdoor የምንለው type ነው እና እዚህ ላይ የሚሰሩ እንደዚሁ coaching staff ይመጣል። እነሱ ስራ ላይ ስልጠና ይሰራል።
Design stage ላይ training እንሰጣለን እና construction stage ላይም ደግሞ on job training ኦች አሉ። መጨረሻ ላይ ያው ኦፕሬሽን እና maintenance stage ላይ እሱም training ይሰጣል። ይሄ ሁሉ በእቅድ ነው ያለው። Design stage ላይ already training ተሰጥቷል።
እኛ ስር መጥተው የሚሰሩ junior የቻይና መሀንዲሶች አሉ። እነሱን coach እናደርጋለን፣ እናስተምራለን። ስለዚህ ዋናው የእውቀት ክፍተቱ ሳይሆን opportunity የማግኘቱ ነገር ነውና እዛ ላይ መንግስት ቢሰራበት፣ trust ቢያደርግ፣ በተለይ በተለይ ደግሞ local contractor ኦች አሉ። እነሱን enhance አድርጎ support አድርጎ እንደዚህ አይነት ፕሮጀክቶች ምንም የሚታይ ነገር የተለየ ነገር የለውም። Already የምናውቀው የተማርነው የሰራነው ነው እና ይሄን የመንግስት ድጋፍ ቢደረግበት።
ያው በቀጣይ እንግዲህ እንደዚህ አይነት ስልጠናዎች ተጠናክረው ቢቀጥሉ፣ ምክንያቱም እነሱ ትንሽ ከኛ የተሻለ ደረጃ የደረሱና በቴክኖሎጂም በሁሉም መስክ በጣም ጥሩ ደረጃ ያሉ ስለሆነ በሀገር ውስጡም ከሀገር ውስጥ ውጭም ስልጠናዎች እንደዚህ ተጠናክረው ቢቀጥሉ የበለጠ ወደፊት ደግሞ ጥሩ ባለሙያዎችን፣ የተሻለ ባለሙያዎችን ማፍራት እና ስራዎችን ደግሞ በራሳችን አቅም የመስራት እንትን ይኖረናል ብዬ አስባለሁ።
የማከፋፈያ ጣቢያዎችና የማስተላለፊያ መስመሮች በሚገነቡባቸውና በሚዘረጉባቸው ቦታዎች ላይ ሁሉ የኢትዮጵያ ኤሌክትሪክ ኃይል ከነዋሪውና ከአካባቢው አመራሮች ጋር ያለው ግንኙነት ተግባቦት ላይ የተመሰረተ ነው።
ወደ ጣቢያው ግንባታ ከመግባታችን በፊት የይዞታ ማረጋገጫ ይዘን የሚገባውንም የካሳ ክፍያ ከፍለን ነው ወደ ስራ የገባነው። ጣቢያውን በተመለከተ ያው ሙሉ መሟላት ያለብንን ነገር በእኛም በኩል ያለብንን ኃላፊነት ተወጥተን ነው ወደ ስራ የገባነው።
ከወላይታ ሶዶ substation ጀምሮ እስከዚህ ድረስ ባለው ውስጥ እስካሁኗ ሰዓት ድረስ ካሉት 670 አካባቢ tower ኦች ወይም የኃይል ማስተላለፊያ መስመሮች ውስጥ 450 የሚሆኑት የካሳ ክፍያ ተከናውኖላቸዋል። ከዚህ ጋር በተያያዘ ለእነዚህ tower ኦች ማዳረሻ መንገድ የሚባል አለ፣ access road። Access road ኡም አብሮ የክፍያ ሁኔታዎቹ የተጠናቀቀበት ሁኔታ ነው ያለ።
በደቡባዊ ኢትዮጵያ የኃይል ቋቱን ለማጠናከር የሚሰሩ ስራዎች ሰፊ ቢሆኑም ከወሰን ማስከበር ጋር ተያይዞ እየመጡ ያሉ ችግሮች በቀላሉ የሚታዩ አይደሉም። የኢትዮጵያ ኤሌክትሪክ ኃይል አስፈላጊውን ካሳ ቢከፍልም በሕገወጥ መንገድ በኃይል ማስተላለፊያ መስመሮች ስር የሚሰፍሩ ወገኖች ብዙ ናቸው።
Actually, there are three challenging points to
በእርግጥ ከዚህ ቀደም ዝናብ ፈታኝ እንደሚሆንብን አረጋግጠናል። ለዚህ የሚሆን አማራጭ እቅድ ቀርጸን እየሰራን ነው። ሌላው እንደ ሲሚንቶና መሰል ግብዓቶች እጥረት ሲሆን የወሰን ማስከበር ችግርም የስራችን ፈተናዎች ሆነዋል። መፍትሄም ይሻሉ።
The rain has been started from April, but it continued to November.
በተለይ የመሬት ማረጋገጫ ሰርቲፊኬት ላላቸው 1246 ለሚሆኑ ሰዎች 124 ሚሊዮን ብር አካባቢ ድርጅቱ ካሳ ከፍሎ ወደ ስራ አስገብቷል። ይሄን ማለት ነው። በ transmission መስመሩ በሚያልፍበት route ወይም ኮሪደር ላይ አልፎ አልፎ ከህገ ወጥነት ጋር በተያያዘ ቤት የሚሰሩበት ሁኔታ አለ። ካሳ ከከፈልን በኋላ ደግሞ ካሳ እንሄድ አንዳንድ ሰዎች በሚነግሯቸው አሉባልታና በሚነዙ ወሬዎች አጥር የማጠር፣ የተከፈሉ ቦታዎች መልሰው አዝርዕት የመዝራት፣ ቋሚ ተክሎችን መትከል አለ።
ሕጉን የማስከበር ተግባሩ የጋሞ ዞን አሊያም የአርባ ምንጭ ከተማ አስተዳደር ኃላፊነት ቢሆንም ይህ ግን ሲሆን አይስተዋልም። የኢትዮጵያ ቴሌቪዥን በጉዳዩ ላይ ማብራሪያ እንዲሰጠው በስልክ፣ በደብዳቤና በአካል ለዞኑም ሆነ ለከተማ አስተዳደሩ ጥያቄ ቢያቀርብም ምንም አይነት ምላሽ ማግኘት አልቻለም።
ፕሮጀክቱ delay እንደሚያደርግብን ህጋዊ ያልሆነ ሰፈራ በመሆኑም ይሄ እንዲቆምልን በማለት ተደጋጋሚ ከሶስት አራት የደብዳቤዎችን ጽፈን መፍትሄ እንዲያገኝ ጠይቀናል። ክልሉም በኩል ባሉ ኃላፊዎች በኩል በወረዳውም በዞኑም ግን ያው አጥጋቢ አልነበረም።
ከህገ ወጥነቱ ባሻገር በከፍተኛ የኃይል ማስተላለፊያ መስመሮች ስር ቤት ገንብተው የሚኖሩ ወገኖች በጭጋጋማ አሊያም በዝናብ ወቅት ከፍተኛ የስበት ኃይል ባለው በዚህ የኤሌክትሪክ ኃይል አስተላላፊ መስመር ሊደርስባቸው ለሚችለው ጉዳት አለመታሰቡም አሳሳቢ ነው።
ስለዚህ ይህ ፕሮጀክት 230 ኪሎ ቮልት የኃይል ተሸካሚ መስመር ነው። ከ center line ኑ መኖሪያ ቤቶች፣ ቋሚ አትክልቶች ከ4 ሜትር ከፍታ በላይ ያላቸው በዚህ ኮሪደር ውስጥ በ20 እና በ20 40 ሜትር ውስጥ ምንም አይነት እነዚህን የመኖሪያ ቤትና ከ40 ሜትር ከፍታ በላይ ያላቸው ዛፎች እንዲኖሩ አይፈቀድም።
ሊወድቅ ይችላል። ስለዚህ ሊበጠስ ይችላል፣ አይታወቅም። ሰው ነው የሚሰራውና በተፈጥሮ አደጋ የሚሆን አደጋ ቢደርስ ሰዎቹ ላይ አደጋ ሊደርስ ይችላል። ስለዚህ ጥንቃቄ ሁሌም አስፈላጊ ስለሆነ እንዲርቁ ነው የምመክረው።
ይሄ ነገር ትንሽ delay ያደረገ ነገር ነው። የአስቸኳይ መፍትሄ እንፈልጋለን። ምክንያቱም ፕሮጀክቱም አሁን በደንብ እየሰራ ያለበት time ስለሆነ ማለት ነው።
ወደ 15 ወጪ መስመሮች አሉ ለከተማው ህብረተሰብ እና ለአካባቢው። ስለዚህ እነዚህ የሚወጡ መስመሮች መልሶ ጥቅም የሚሰጡት ለአካባቢው ህብረተሰብ ስለሆነ ለአካባቢው ህብረተሰብ ይህን ተገንዝቦ አንደኛ የዋናው መስመሮቹ ስር የሚያልፉበት ስር አዳዲስ ግንባታዎችን ባይገነባ፣ ሁለተኛ ፕሮጀክቱን እንደራሱ ፕሮጀክት አይቶ ጥበቃዎችን እንዲያደርግ።
አደጋው ከደረሰ በኋላ ከመቆጨት እንደየአካባቢው ነዋሪም ሆነ እንደየአካባቢው አመራር ለመፍትሄው ከወዲሁ መንቀሳቀስ ይጠይቃል። ከአካባቢው ውጭ ያሉ የሚመለከታቸው አካላት ሁሉ ለጉዳዩ ትኩረት ሰጥተው ሊሰሩ ይገባል።